በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ሰላም፣ ውድ ቻናሌ ቤተሰቦች እንደምን አላችሁ? እንደምን እስከ ሰዓት ደረሳችሁ? እግዚአብሔር አምላካችን ከሁላችን ጋር ይሁን። ዛሬም እንደተለመደው አስተማሪ፣ ቁም ነገር አዘል ትምህርቶችን፣ ቪዲዮችን የሚያነቁ፣ የሚያበረታቱ፣ መንፈሳዊነታችንን የሚያሳድጉ ትምህርቶችን፣ ቪዲዮችን ይዤላችሁ ቀርቤያለሁ። አብራችሁን ቆዩ። ለቻናሉ አዲስ የሆናችሁ ቻናሉን subscribe አድርጉ። ቪዲዮን ስትጀምሩ like እና share እያደረጋችሁ ጀምሩ። ሀሳብ አስተያየቶቻችሁን፣ ጥያቄዎቻችሁን መጻፋችሁን እንዳትረሱ። በቀጥታ ወደ ዛሬው መርሃ ግብራችን እንሄዳለን።
እንባ ያለው ጸሎት የምንጸልይ ከሆነ ይላል፣ በተለይ እንባ ያን ጥቁር መጋረጃ እጥብ ውስጣችን ያለውን ቆሻሻ እጥብ እያደረገ የሚጥል ከዚህ የመላቀቅ ተስፋ የሚሰጠን የመጀመሪያው እነ ጾም አሉ፣ እነ ስግደት አሉ፣ ይሄ እነሱ ይቀራሉ ማለት አይደለም። ልክ ከኃጢአት ዋናዎቹን እንደመረጥን ከሕክምናው ከመድኃኒቶቹ ዋናዎቹና የመጀመሪያው ምንም አይነት ኃጢአት ስሩ፣ ግን ተንበርክካችሁ አልቅሱ ክርስቲያኖች። በለቅሶ የታጀበ ጸሎት ዋስትና ነው። እግዚአብሔር በጣም በፍጥነት ነው ወደኛ የሚመለሰው። ክርስቲያኖች በተለይ ከልባችን እየቆረጥን ከሆነ ብንፍገመገም እንኳን መጽሐፍ እንደጻፈው ጻድቅ ሰባት ጊዜ ይወድቃል፣ ሰባት ጊዜ ምን ይሆናል? ይነሳል። ይኸው እየወደቅን እየተነሳን እየወደቅን፣ በተለይ አቡነ ሽኖዳ እንዳሉት አንድ ተስፋ የቆረጠ ሰው ጠየቃቸው። አባቴ ሆይ ንስሐ ገባለሁ እወድቃለሁ፣ ንስሐ ገባለሁ እወድቃለሁ፣ ንስሐ ገባለሁ እወድቃለሁ፣ ተቸገርኩ፣ ምን ላድርግ አላቸው። ምን እንዳሉት ታውቃላቸው? እሳቸው ንግግርህን አስተካክለው ነው ያሉት። እንዴት አድርጌ ላስተካክለው አላቸው። እወድቃለሁ ንስሐ ገባለሁ፣ እወድቃለሁ ንስሐ ገባለሁ፣ እወድቃለሁ ንስሐ ገባለሁ ብለህ አስተካክለው። አያችሁ፣ እሱ ገልብጦት ነበረ። ንስሐ ገባለሁ እወድቃለሁ፣ መጨረሻው መውደቅ ነበር ያደረገው አይደለም። እሳቸው መጨረሻው ምን አድርጋለሁ? ገልብጠው ይሄንን ግድ የለህም ልትወድቅ ትችላለህ፣ ግን ገልብጠው እወድቃለሁ ንስሐ ገባለሁ፣ እወድቃለሁ ንስሐ ገባለሁ ስትል መደምደሚያው ንስሐ መግባት ስታደርገው እንደተነሳህ ትቀራለህ አለ። እግዚአብሔር ያስነሳን በቸርነቱ። ጸሎት እና በማንኛውም የህይወት ውጣ ውረድ ውስጥ ሆነን ጸሎት ክርስቲያኖች፣ በተለይ ይሄ ዘመን የመቅሰፍት የመከራ ዘመን ነው። ክርስቲያኖች ኢሳይያስ እንዳለው ከእግር ጫማ እስከ ራስ ድረስ የታመምንበት፣ በማዕረግ ቢሆን ከተራው ሰው እስከ ባለስልጣኑ፣ ከምዕመኑ እስከ ካህኑ፣ ከታች እስከ ላይ የቆሰልንበት ዘመን ይሄ ዘመን ነው። ክርስቲያኖች ጸሎት እውነተኛ ሕክምና ጸሎት ነው። ክርስቲያኖች ከዚህ በኋላ ያሉት ሁለት ነገሮች ይሄን ተከትሎ በሕይወታችን ልናደርጋቸው በማንኛውም ጊዜ ብንለማመዳቸው እና የትዕቢትንም አሁን እነዚህ ስምንቱን ናድ የሚያደርገው መሰረታዊ ነገር ሁለተኛ አሁን ለአሁኑ ለትምህርታችን መፍትሄ ውስጥ ራስን መካድ። እስቲ ተናገሩት፣ ማንን መካድ? የእግዚአብሔር ቃል ሊከተለኝ የሚወድ ቢኖር ራሱን ይካድ መስቀሉንም ተሸክሞ ምን ያድርግ? ይከተለኝ። የመጀመሪያው የመንፈሳዊ ሕይወት እርምጃ ከጸሎት ጋር የመጀመሪያው ነገር ራስን መካድ ነው። ራስን መካድ ማለት ምን ማለት ነው? ለምሳሌ እዚህ ወንበር ላይ የተቀመጣችሁ ሰዎች አላችሁ። የሆነ ሰው ሲመጣ ለቆ መሬት ላይ የተቀመጠ ሰው ራሱን እየካደ ነው። ከኔ ይልቅ ያ ሰው ይቀመጥ እያለ ነው። በማንኛውም ጸበል ስትጠጡ ከኔ ይልቅ አንተ ጠጣ። ራስን መካድ ማለት ሌላውን ማስቀደም ማለት ነው። ለምሳሌ ፍቅረ ነዋይ ቅድም ያየናቸው በሙሉ ራስን ማስቀደም፣ ጥቅሙን ለራስ እኔ ቀድሜ ልጠቀም ማለት ነው። መፍትሄው ግን ሁሉንም የሚያጠቃልለው ራስን መካድ ነው። ራስን መካድ ደረጃዎቹ ብዙ ናቸው። ተስፋ እንዳንቆርጥ። ዓለምን ትቶ መሄድ ራስን መካድ ነው። አሁን ጌታ ዓለምን ትተን እንድንሄድ አይደለም ያለው። አንድ አባት ምን ይላል? ግድ የለም ሰባ ዓለም በሰባ ዓለም ላለነው የሚበቃ ትእዛዝ ሰጥቶናል ይላል። ለምሳሌ ያለህን ፍጹም ልትሆን ብትወድ ያለህን ሁሉ ሽጠህ ተከተለኝ አለው አንድ ጎበዝና እያዘነ ሄደ ይላል። ለኛ ለሰባ ዓለም ግን ምንድን ነው ያለ? ካንተ ይበደር ዘንድ የሚወደውን ወንድምህን እያለህ ገንዘብ አትከልክለው። ክርስቲያን ያለህን አትስጥ፣ አትስጥ፣ ግድ የለም ሁሉንም አትስጥ፣ ግን ቢያንስ አበድር። ይህ ራስን መካድ ነው። ክርስቲያኖች የተቸገረ ሰው እያየን ቢያንስ የአቅማችንን ትንሽ ነገር ማድረግ፣ ሌላ ሰው ይቅደም ማለት በክብር ሊሆን ይችላል፣ ከኔ እሱ ይሻላል።
ሁለተኛ ትዳር የያዛችሁ፣ በሁለተኛ ትዳር ላይ የምትኖሩ ሰዎች ሁለተኛ ትዳራችሁን በእግዚአብሔር ኃይል ካላስጠበቃችሁት የመጀመሪያው ትዳራችሁ ሊጎዳችሁ ይችላል። ሁሉም ሊሆን ላይሆን ይችላል። ሁሉም ባሎች፣ ሁሉም ሚስቶች ሁለተኛ ትዳርን ሊጎዱ ይችላሉ ብዬ አላስብም። ግን አንዳንድ ጊዜ እንዲያ ነገር አይጠፋም። ስለዚህ መጸለዩ፣ መስገዱ፣ መጾሙ ጥቅሙ አንዱ ይሄ ነው። ይሄ የባለቤቴና የኔ ትልቁ ችግር ከየት የመጣ ነው? ከቀድሞ የመጣበት ጉዳይ አለ ወይ? ወይስ አሁንም እየመጣ ያለ ችግር አለ ወይ? ከቀድሞ ሚስቱ ወይም ከቀድሞ ባሏ የተጋባባት መንፈስ እኔን እየተቃወመኝ ነው ወይ? ከቀድሞ ሚስቴ የገባብኝ መንፈስ እኔን እየተቃወመኝ ነው ወይ? እኔ ውስጥ ያለችው ሴት ዛር አይነ ጥላ ሚስቴን የምትቃወማት፣ አሁን ያለችው ሚስቴን የምትቃወማትና መጥፎ ነገር እንድንነጋገር የምታደርገው የየትኛዋ ሴት በህይወት ዘመኔ ከብዙ ሴቶች ጋር አሳልፍ ያለው ብላችሁ አስቡና፣ ማለት ከሆነ ነው የምላችሁ። ከየትኛዋ ሴት የመጣ የየትኛዋ ሴት ባህሪና ጸባይ ነው አሁን ሚስቴ ላይ እያየሁ ያለሁት? እንዴት ሁሉም ሴቶች አንድ ሊሆኑ ይችላሉ? አንዳንድ ሴቶች ምን ይላሉ? ውይ ወንዶች ሁሉም አንድ አይነት፣ በቃ ሁሉም መጥቶ በቃ ጭን ውስጥ ልግባ ነው የሚሉት፣ ምን አይነት ናቸው በቃ ብለው ፌሚኒስትነትን ለማስፋፋት የሚሞክሩ፣ ሴቶች ተገደው ሲደፈሩ ፌሚኒስትነትን ለማስፋፋት የሚሞክሩ፣ ህፃናት ሲደፈሩ ልክ እንደዛ። እንደሱ ሳይሆን መሆን ያለበት ወንዶች በሙሉ የተያዙት በአንድ አይነት መንፈስ እንደሆነ መረዳት። ሁሉም ስላችሁ ሁሉም ወንድ ማለት ሳይሆን እናንተ ሁሉም ወንዶች አንድ ከሆኑባችሁ፣ ሁሉም ወንድ አንድ ሆነብን የምትሉ ሰዎች ማለት ነው። ያልሆነባችሁ አይመለከታችሁም። ሁሉም ወንዶች አንድ ሆነውብናል ብላችሁ የምታስቡ ሰዎች ሁሉም የቀረቧችሁ ተመሳሳይ ጥያቄ ካቀረቡ ችግሩ እናንተ ጋር ነው ያለው። ለምን ስትሉ እናንተ ጋር ያለው መንፈስ የመጣባችሁን ወንድ በሙሉ እናንተ ልትሰሙት የማትፈልጉት፣ ልትጠየቁ የማትፈልጉትን ጥያቄ እንድትጠየቁ እያደረጉ ወንዶች እንዲጠሏቸው የሚያደርገው የእናንተው መንፈስ ነው። ለምሳሌ ያገባሽ አይነ ጥላ ከሆነ አንቺ ውስጥ ያለው ቡዳ አይነ ጥላ ከሆነና ሚስቴ ናት ብሎ የሚያስብ ከሆነ ውስጥ ያለው ወንዶች ለዝሙት ሲሆን ችግር የለውም እኮ፣ ይሄ ለጊዜው በላስቲክ ምናምን ምናምን በዛም በዛም ቢሉ ብቻ ለሳምንትም ለወርም የሚቆይ የዝሙት ቆይታ ችግር የለውም። ለመጨፈር ለምናምን፣ ለትዳር ነው። እሺ ለትዳርም አይሁን ብቻ ለጮኝነትም ሊሆን ይችላል። ልክ ሲመጡ ሲጠይቋችሁ መጥፎ መልስ የምትመልሱላቸው ከሆነ፣ ሁለተኛን ላገኘው አልፈልግም ብላችሁ ለጓደኞቻችሁ የምታወሩ ከሆነ፣ ስልኩም ሲደውል የሚያስጠላችሁ የሚቀፋችሁ ምናምን ከሆነ እናንተ ውስጥ ነው ችግሩ። ሌላኛውም ወንድ ላይ ተመሳሳይ አይነት ድምጽ አብረን እንተኛ፣ class እንያዝ፣ ራት እንብላ ሲላችሁ ማትወዱ ከሆነ ልክ ነው። በእርግጥ አትወዱ ይሆናል። ግን ሁሉም ወንድ ሲጠይቃችሁ እናንተ ትዳር ከሌላችሁ፣ ጓደኛ ከሌላችሁ፣ የሚጠይቋችሁን ወንድ ደግሞ አንድ አይነት መልስ የምትመልሱላቸው ከሆነ፣ እናንተ ደግሞ አላማ ከሌላችሁ፣ ማለቴ እኔ ማግባት የምፈልገው እንዲህ አይነት ወንድ ነው ምናምን የሚል አላማ ከሌላችሁ ችግር አለ ማለት ነው። አንዳንድ ሴቶች ጎበዝ ሴቶች አሉ። እንዲህ አይነት ወንድ ቢያጋጥመኝ ደስ ይለኛል፣ እሱን እስከማገኝ ጭኔ መካከል ሊገባ የሚፈልገውን ወንድ ወደዛ ሂድ ብዬ አባርረዋለሁ ብላ ትላለች። ከዛ ያ ወንድ ወደ ህይወቷ ሲመጣ ታገባዋለች። በዚህ አይነት ምኞትና ናፍቆት ውስጥ ራሱ ሰይጣን ሊሰራ ይችላል። ለምን ያን ወንድ ስትጠብቂ ያ ወንድ መቼም ቢሆን አይመጣም፣ የህልም እንጀራ ይሆንብሻል። ሲመጣም እንኳን መጥፎ ነገር እንዲፈጠር አድርጎ ካጠገብሽ ያርቀዋል። ጥሩ ልጅ ሆኖ መርጠሽው የምትፈልጊው አይነት ማንነት ኖሮት ግን የአንቺን ባህሪ ደግሞ ያበላሸዋል። አንቺ የምትፈልጊው ወንድ መጥቷል፣ አንቺ ግን ለሱ የምትመች አይደለሽም። እና ብዙ ጊዜ ትዳራችሁ ላይ በፊት ያሳለፋችኋቸውን የፍቅር ጊዜዎች እያሰባችሁ ነው ትዳራችሁ መጠንቀቅ መጠበቅ ያለባችሁ። የዝሙት መንፈስ ያልፋል። ያቺ የቀረብካት ሴት የቤተሰቦቿ የባዕድ አምልኮ መንፈስ፣ አይነ ጥላ መንፈስ፣ የተለያየ አይነት የጥላቻ የቡዳ መንፈስ ከእሷ ወደ አንተ በሩካቤ ይገባል፣ በሩካቤ ይገባል። ሴቷም ደግሞ በፊት የቀረብሽው ወንድ ካለ ከእሱ ጋር ብዙ ቦታ አሸሸ ገዳሚ ስትይ እንዳለሌ ስትዞሪ ከነበረ አሁን ሌላ ትዳር ስትጀምሪ የዛኞች እነዛ የምታውቂያቸው ወንዶች መንፈስ እዚህ ትዳር ላይ የማይገባበት ምንም ምክንያት የለም። ቀጥታ ትዳርሽ ላይ ታየዋለሽ። ፍጥጥ ብሎ ሲመጣ ምን ይሻለኛል እንደው በቃ አንድ ፈርቼውም ይሄን ትዳር ብገባበት እሱም የማይሆን ሆነብኝ ብለው የሚሉ አሉ። መጀመሪያም ሲፈሩት የነበረው እንዳይገቡ ነበረ። ፈርተው በቤተሰብ ግፊት ደግሞ ሲገቡ ሆነ፣ የፈሩት ደረሰ። የጠሉት ይወርሳል፣ የፈሩት ይደርሳል እንደሚባለው ማለት ነው። እና ሁልጊዜ የመጀመሪያ ትዳራችሁም ሊሆን ይችላል፣ ሁለተኛ ትዳራችሁም ወይም ሁለተኛ የእጮኝነት ጊዜም ሊሆን ይችላል። ከቀደመው ነገር ጋር ከበፊቱ ህይወት ከሃይስኩልም ከኤሌመንተሪም ከዩኒቨርሲቲ ላይፋችሁም ስራ ቦታ ላይ መሆናችሁም የምትተዋወቁት ወንድ ወይም የምትተዋወቋት ሴት ጋራ የነበረው ነገር ሳትረሱ ነው እዚህ ትዳር ላይ ማሰብ ያለባችሁ። እርሱት የሚባል ነገር እሱን ከረሳችሁት እዚህ ጋር ደግሞ ትዳር በምትኖሩበት ሰዓት የመጣው ችግር የዚህኛዋ ሴትዮ ችግር ይሆንባችሁና ወይም የዚህኛው ሰውዬ የባላችሁ ወይም የሚስታችሁ ችግር ይመስላችሁና ትፈቷትና ደግሞ ሌላ ታገቢያለሽ ወይም ሌላ ታገባለህ። አሁንም እሷን ብቻ የምታተኩር ከሆነ በቃ ትሉና ስትዞሩ ነው የምትከርሙት። ስንተዋወቅ ጥሩ ፍቅር ነበራት፣ መልካም ሴት ነበረች። ስተዋወቀው ጥሩ ልጅ ነበረ፣ አሪፍ ልጅ ነበር። ካገባሁት በኋላ ከወለድኩኝ በኋላ ግን እንዲህ ሆነብኝ ትላላችሁ። አያችሁ፣ ከሆነ ጊዜ በኋላ ማሬ ማሬ መባባሉ የሚቀረው በምን ምክንያት መሆኑን check አድርጉ። ሰይጣን አውቆ ትንሽ ለቀቅ ያደርግና የሆነ ሰዓት ላይ ግን ከወለዳችሁ በኋላ ሴቷንም single mom ሊያረጋት ወንዱንም ደግሞ ወልዶ ብቻውን እየተንከራተተ ተቆራጭ ላክ፣ ብር ላክ፣ የልጅ ማሳደጊያ እያልሽ እንዲደባደቡ እንዲጨቃጨቁ ነው የሚፈልገው። አብረው እንዲኖሩ አይፈልግም።
ክርስቶስን መውደድ በጣም በጣም ከፍ ያለ መንፈሳዊ ስካር ነው። ማለት ሰው ሲሰክር ክብሩን ምኑንም ነው የሚጥለው፣ አያስብም። በክርስቶስ ፍቅር የሰከረ ሰው ምንም ነገር አያስብም። ምንድነው እስመ ንድፍት አነ በፍቅሩ አይደል ያለች? እባካችሁ በፍቅሩ ልቤ ተወግቷል። መነደፍ ያለችው ምኑ ነው? በምንድን ነው የሚነደፈው? በጦር ወይም በቀስት። መኃልየ ዘሰሎሞን እንደዚህ ያለችው በክርስቶስ ፍቅር የተነደፈች ሰው ምን ብላ ነው የዘመረችው? እስመ ንድፍት አነ በፍቅሩ፣ እኔ በክርስቶስ ፍቅር ተወግቼ ተይዣለሁ። ምን ማለት ነው? ልቡን በጦር የተወጋ ሰው አይንቀሳቀስም። የክርስቶስ ፍቅር ቀኝና ግራ አያስብለኝም ማለቷ። ተነድፍ ያለው በሱ ፍቅር ተወግቼ ተያዝኩ ነኝ። በዚህ መጠን ነው አባቶቻችን ክርስቶስን የወዱት የነበረው። ከቃሉ ጋር ናቸው። እንዲህ በጣም ወይ የኛ ቤተክርስቲያን አባ መባጽዮን እንደው ጌታዬ እንደው የዓርቡን ሕመምህን ልቅመሰው ብለው ክንድ ክንድ ምስማር ከጉልበታቸው ላይ ይመታሉ። እንደው እንዴት እንዴት አረገህ ብለው ማለት ነው። ለፍቅር ያላሳዩት ነገር የለም በእውነቱ። አሁን ለዚህ ለመናፍቃን ለመስታወሩት ድንቁርና፣ አቤት አቤት ድንቁርና ነው የሚል። ምንድነው ያለ ቅዱስ ጳውሎስ? ይሄ carnal minded የሚባል ሰው አለ። ምን ማለት ስጋዊ ሕሊና ያለው ሰው ማለት ነው። ስጋዊ ሕሊና ያለው ሰው መንፈሳዊ ነገር ምን ይመስለዋል ነው ያለው ቅዱስ ጳውሎስ? ጅልነት ነው የሚመስለዋል። ጅል ይመስለዋል። እና አቡነ ሳሙኤል ዓርብ ዓርብ ቀን ለክርስቶስ ፍቅር ሐሞት ሲጠጡ ለሱ ጅልነት ነው የሚመስለው። ብታወራው እኔ ሐሞት አልጠጣም የሞተልኝ ጌታ ይበቃኛል ይላል። እኛ ታዲያ ተጨማሪ ሞት እንፈልጋለን ብለን አንድ ክርስቶስ ግን እንዴት እንደወደዳቸው ለማለት ያላደረጉት ነገር የለም። በዚች ቤተክርስቲያን ውስጥ የተቸነከረውን ችንካር አሁን እነሱ ገድለ ተክለ ሃይማኖት እያለ ባደራፉ የሚያፋችልበት የክርስቶስን ችንካር ምስማሯን ለመቅመስ ጦር ተክለው ወደፊት ሰግዱ ደረታቸው እየተወጋ ወደኋላ ሲሉ በጀርባቸው እየተወጉ ነው ፍቅሩን ያሳዩ። ለፍቅር የሚያደርጉት ዋጋ ነው። በፍቅሩ ተነድፍ ያለው ባካችሁ አመሃልኩ ክናዋልደ ኢየሩሳሌም በኃይሉ በጽኑ ለገዳም ነፍሴ የወደደችውን አላያችሁትም? እባካችሁ አሳዩኝ ነው የምትለች ነፍስ ስትወደው። ወንድምሽ እንዴት ያለ ነው እባክሽ እንድናሳይሽ እንዴት ያለ ነው ሰናይት ማለት አንቺ ቤተክርስቲያን ወንድምሽ ክርስቶስ እንዴት ያለ ነው? እስቲ መልኩ እንዴት ያለው ነው እንዲህ ብለሽ የምትንከራተችለት? ወልድሁ የጻዳው ቀይ እኔን በስጋ የተዛመደ የኔን ስጋ ለብሶ የመጣው ክርስቶስ ጻዳ በመለኮቱ ቀይ በትስብእቱ ነው። እሱ ሆኖብኝ እኮ ነው አላያችሁትም? ወልድሁ የወረደ ውስተ ገነቱ ልጅ ወንድሜማ በዚያ በቤተ ክርስቲያን በገነት ወርዷል እያለች ነው እኮ የምትዘምርለት ያቺ ነፍስ ናት። ይሄ ይቡስ የሆነው ወይ ያልጠጣው ነፍስ ብቻ ነው። እና ይህንን ፍቅሩን በልቡናችን ይሳልብን። የፍቅር አምላክ ኢየሱስ ክርስቶስ በፍቅር ይጥመደን፣ ይቆየን። ወስብሐት ለእግዚአብሔር።
አንድ ወቅት ላይ ሲመቸን ከእግዚአብሔር ዞር ብለን ዲያብሎስ ያችን የተመቸንን መንገድ ተጠቅሞ አሁን ያለንበትን የተቀዋወሱና አካሄዳቸው የማይታወቅ አኗኗር ውስጥ ገብተንበት ሊሆን ይችላል። ግን የዛሬው ቀውሶቻችን በትላንትናው በተመቸን ጊዜ የመጣ እንደሆነ ልናስተውል ይገባል። በትላንትናው በተመቸን ጊዜ ነው የመጣው። ክርስቲያኖች ሲመቻቸው የሚከተሉት ችግሮች ይታያሉ። በእግዚአብሔር ሕዝብ ታሪክም አንጻር ሲታይ እንዲህ ነው። ልክ የእግዚአብሔር ሕዝብ ሲመቸው አሕዛቦችን ይመኛል። ሁለተኛ ሲመቸው የአሕዛብን መንፈስ ይናፍቃል። የማንም መንፈስ? የአሕዛብ መንፈስ ይናፍቃል። የአሕዛብ መንፈስ ልክ እንደ ሸቀጥ ከሸቀጡና ከስጦታቸው ጋር ተጭኖ በቀላሉ ሲመጣ እንኳ አንዳንዴ መረጃው አይኖረንም። ያየነው ከላይ ጥሬ ጥሬውን ነው፣ መንፈሱን ግን አላየንም። መንፈስን ባለማየት የተጎዳ ትውልድ ቢኖር እኛ ነን። እዛ በኋላ ያ መንፈስ ዘልቆ ገብቶ ይማራል የተባለው አዎ ተምሯል፣ ግን የሚሄደው በማይገባ አቅጣጫ ነው። እንኳን ሌላው ቀርቶ ራሱ የሚሄድበትን መንገድም አያውቀውም እኮ። ተማሪ የተባለውም የሚሄድበትን መንገድ አያውቅም። ለምን? አብሮት በአንዳንድ ሁኔታዎችና አኗኗር ግዛት ውስጥ ለራሱ ለመንፈሱ እጅ ስለሰጠ ያ ክፉ መንፈስ እሳትነቱን በማሻሻል በሰው ልብ ውስጥ ገብቶ ቃጠሎውን እየፈጸመ ነው ያለው። ዛሬ የተቃጠሉ ብዙ ነገሮች አሉ። ፍቅር ተቃጥሏል፣ እሳት በልቶታል። ሰላም ተቃጥሏል፣ የውስጥ ሰላም የለም። የውጭው አይደለም፣ የውስጡ ካለ መጀመሪያ አንድ ቤት የሚፈርሰው ሁል ጊዜ ስታስተውሉ ከሳሎን አይደለም። ከየት ነው የሚፈርሰው? ከጓዳ ውስጥ ነው። ጓዳ ውስጥ ነው። ከጓዳ ከፈረሰ ሳሎኑ አያስቸግርም። ከዲያብሎስ አሰራር ውስጥ ቅድሚያ ቸኩሎ ሳሎን አይገባም፣ ጓዳ ነው። እቺ ጨሌ ማስቀመጫዋ ምናምኗ ምኗ አለች አይደል? እዛች ጓዳ ውስጥ ነው የሚልኮሰኮሰው። ከጓዳ ወደ ሳሎን ለመሄድ ለሱ አያዳግተውም። በአገባብ ስልትና ዘዴዎቹም በጣም የተራቀቁ ጠባያቶች አሉት። 40 ክንድ ይርቃል በስመ አብ ወልድ መንፈስ ቅዱስ ስንል የሚለው ቃል አልሰራም፣ አሁን አልሰራም። ስለዚህ በምድር ላይ እሳት ልጥል መጣሁ። ያ እሳት ይሄው አስቡት፣ ኑሯችን ውስጥ ይነዳል፣ ፕሮግራማችን ውስጥ ይነዳል፣ ጠባያችን ውስጥ ይነዳል፣ ባህሪያችን ውስጥ ይነዳል፣ አንዳንዴ ትምህርት ቤታችን ውስጥም ይነዳል። አሁን ከነደደ ምን እፈልጋለሁ አለ ጌታ። በቃ በመንፈሳዊ ሕይወትና በእምነት ልዩነትም ንዳዱ አለ። እናት የምትጸልይ ከሆነ ልጅ አይጸልይም። ልጅ ለመንፈሱ ይነዳል። እናት ለእግዚአብሔር አምላክ መንፈስ ትነዳለች። እሳቱ አለ። ተፈጥሯችን ከአራቱ ባህሪያት ውስጥ አንዱ እሳት ነው። የሰው ልጅ ማለት ነው። እስቲ ተፈጥሯችን ከእሳት፣ ከውሃ፣ ከነፋስ፣ ከመሬት። ስለዚህ የሰው ልጅ ተፈጥሮ አንዱ ምንድን ነው አለ? እሳት ነው። በምድር ላይ እሳት ልጥል መጣሁ አለ። በቃ አንዱ ይጎዳናል ማለት ነው፣ ወይ አንዱ ይጠቅመናል። የመንፈስ ቅዱስ እሳት ያኛውን የሰውነታችንን እሳት ይፈልገዋል። የመድኃኒታችን የኢየሱስ ክርስቶስ ስጋና ደም ደግሞ ምንድን ነው? የሕይወት እሳት፣ የሕይወት ብርሃን እንደሆነ ሁሉ የምን እሳት ነው? የሕይወት እሳት። ሕይወትህን ያሟሙቃል። በቃ መንፈሳዊ ኃይልህን እያዳበረ ይለይሃል። ከአሕዛብ መንፈስ ከረከሰውና ከተበላሸው መንፈስ ይለይሃል። የሕይወት እሳት ነው እሱ። እሳትን ልጥል መጣሁ። የመንፈስ ቅዱስ እሳት፣ የመድኃኒታችን ኢየሱስ ክርስቶስ የስጋውና የደሙ እሳት ሰውነታችን ውስጥ ካለ የዲያብሎስ እሳት ስራዎቹና የአጥፊነቱ እሳት ደግሞ የዛኑ ያህል ይወድቃል ማለት ነው። ስለዚህ ዛሬ የሚያስፈልገን የመንፈስ ቅዱስ እሳት ነው። የቅናት፣ የምቀኝነት፣ የተንኮል እሳት ለዲያብሎስ የሚያግዝና የሚረዳ ነው እና ዛሬ ይህን እኛ እንዲህ ብንማርም ሌሎች ለግፍ ስራዎቹ የሰለጠኑና ለዲያብሎስ አሰራር ጉልበት የሆኑ ወገኖች አሉት።
ልጆት እንደዚህ መንፈስ እንደሚያሰቃየው ያውቃሉ?
አውቃለሁ፣ አውቃለሁ።
እሺ።
እና አሁን ሲናገር እንደሰማሁት እኔ የማውቀውን፣ በዘመኔ የማውቀውን አያቶቻችን ትክክል አሁን እሱ እንዳለው በጨሌ በተለያየ አምልኮት ሲያደርጉ እኔ ልጅ ሆኜ አውቃለሁ።
እርሶ ደርሶበታል?
ደርሻለሁ።
እሺ።
እና እንግዲህ ያ ይሆን ወይ የሚል ግምት አሁን እኮ እየወሰድኩ ነበረ።
እሺ።
እና ስለዚህ እሱ ሊሆን ይችላል የሚል ግምት አለ። እነሱ ግን አልፈዋል፣ ነፍሳቸውን ይማር። ቅድም እንደተናገሩት እንግዲህ የቅድመ አያት የአያት ለካ ወደኛ ተዛምቷል ማለት ነው። እኛ ግን እንደፈጠረን ነው ይህን የምናወግዝ ነን፣ አንቀበለውም። ስለዚህ አሁንም እግዚአብሔር ረድቶ ይፍታልን።
አዎ ቀሲስ፣ እንግዲህ የአያት የቅድመ አያት ማለት ምን ያህል ለልጅ ተርፎ ልጅን እንደሚያሰቃይ እርሶ ካህኑ ምስክር ኖት። ግን ይሄ ልጅ አሁን እንደነገርኳችሁ እዛ ውስጥ የለበትም። የቤተሰብ ዛር በዘር በኩል የሚመጣ ነው። እሱ ደግሞ ካህን መነኩሴ አይልም። እሳቸው ካህን ናቸው። ከኋላ ያለው ቤተሰብ ነው ስህተቱን ሲሰራ ለልጅ ለትውልድ የሚተርፈው። ለዚህ ነው እኮ እኛ እወቁ፣ ንቁ፣ ካወቃችሁ ቀላል ነው፣ ከነቃችሁ መፍትሄውም ቀላል ነው እያልን ምንጮህም የምናስተምረው። አንዳንዱ እንዲህ የሚባል የለም። አሁን ይኸው ጠቋር አዳልሞቴ ሰንጋላ፣ እኔ አይደለም እኮ ጠቋር ያልኩት ጠቋር ነኝ አለ። ስም እኛ አላወጣንም፣ ስም አልሰየምንም። ይኸው ቀድሞ ሲንከባከቡት ሲገብሩት የነበረው ነው። ምን ይላሉ? ጠቋር የሚባል የለም፣ አዳልሞቲ ዛር የሚባል የለም፣ እናንተ ያመጣችሁት እናንተ የሰየማችሁት ነው ይላሉ። ይሄ እንዲህ እየተባለ እንዲህ እየተባለ ለመንፈሱ ሽፋን ይሆኑና ትውልዱ እየተሰቃየ ይኖራል። እንግዲህ እኚህ ካህን ምስክር ናቸው። የእሳቸው አያት ይህንን ያደርጋሉ፣ ደርሶበታል፣ አውቀዋል። እሳቸው ደግሞ እንደ ካህን ይሄ ነገር ልክ አይደለም እያሉ አወገዙ። እሳቸው ወደ ቤተ ክርስቲያን ተጠጉ፣ ከዲቁና እስከ ቅስና ማዕረጉን ይዞ አገለገሉ። እሳቸውን ያቃተው መንፈስ ደግሞ ልጃቸውን ያሰቃያል። አያችሁ አይደል? የዛር ወይም ደግሞ የቤተሰብ ዛር የምንለው የሚጸልየውን የሚበረታውን ይተዋል። ከዛ ደግሞ የደከመው ላይ ይሰፍራል። አንዱ ታግሎ ዞር ሲያደርገው የማይታገለው ላይ ሄዶ ቁጭ ይላል። ከቤተሰብ አይወጣም፣ ከዘር አይወጣም። እንዲህ እያደረገ ዘር ማንዘራችንን ዋጋ እያስከፈለ እያሰቃየ ይኖራል። እግዚአብሔርም የእርሶን አገልግሎት ቆጥሮለት ነው ይኸው የቤተሰቡ ጸሎት የሚለው የካህኑ ጸሎት ነው እንዲያንበረከከው። እና ኑ እስኪ ቀሲስ፣ ልጁ በጣም ነው የሚሰቃየው ከልጅነት ጀምሮ።
በጣም።
እርሶ
ቆየበት፣ ሳናውቅ ቆየበት እና አሁን ዳር ሲወጣ ነው የተረዳ ነው። ብዙን ጊዜ ያልተረዳ ነው። ቅድም ሲናገር ነበር። እኛ የተሆነ ስህተት ሲያደርግ እንቆጠዋለን። አልተረዳ ነው ነበረ እና በጣም ጠንካራ ነው። ከእግዚአብሔር የሚያመልጥ የለም። እንግዲህ የእሱ ስም ይፍታልን።
እርሶ አልተረዱም፣ በመጨረሻ ተረዱ። ያልተረዱ ካህናት አሉ፣ ያላወቁ ካህናት አሉ፣ ያልነቁ ካህናት አሉ። ብዙ ካህናት እኔ ይገርመኛል። ልጆቻቸው በጣም በፈተና በመከራ ውስጥ ነው ያሉት። ስለማናውቅ እኮ ነው አሁን ይኸው ችግሩ በግድ የሚያሳውቀን። እስኪ አንተ አባቱን እንዴት ነው ትጠላዋለህ?
እንዴት አልጠላው? እንዴ ጠላታችን አይደል?
ጠላት ነው አይደለ?
ልጁ ግን ከሚባለው በላይ ያከብረዋል፣ ያከብረዋል።
ቀሲስ ከአንድ ወር በላይ ሽንት ቤት ወጥቶ አያውቅም። ይህንን ያውቃሉ?
እውነት ነው፣ አውቃለሁ፣ አውቃለሁ። ከወር ያላነሰ ቅድም ራሱ መስክሮታል። እውነት ነው፣ ይሄ እውነት ነው። እስካሁን ድረስ አልተጠቀመም። ውሃ ሽንት ብቻ አልፎ አልፎ ይጠቀማል እንጂ ሰገራ እየወጣ አይደለም። በጣም
እንግዲህ ይሄ አባትየውም ችግሩን ያውቃል፣ ልጁም ያውቃል። ግን እስኪ እንደው ለጠቅላላ እውቀት እንዲሆናችሁ ወቁት። ክፉ መንፈስ አንጀት ውስጥ ሰውነት ውስጥ ገብቶ ምን እንደሚያደርግ ከዚህ የበለጠ ምስክር የለም። ይህንን የምታደርገው ማን? አንጀቱ ላይ ቁጭ ብለህ
አይ ለመናገር ሚስጥር ነው።
ሚስጥር አይደለም። በስላሴ ስም ታዝሃል።
ልንገለው ብለን፣ ልንገለው ብለን ነው።
ማን እንዲያደረግከው?
መተት።
መተት በምንድን ነው የገባኸው?
በአህያ ጨጓራ፣ በአህያ ጨጓራ።
በአህያ ጨጓራ። የአህያ ጨጓራ ነው ያበላችሁት ደግማችሁ? አይ ክፋት፣ አይ ክፋት፣ አይ ጥፋት። እኔ ይገርመኛል። በሀይጥ ደግሞ ያበላሉ፣ በውሻ ደግሞ ያበላሉ፣ በአህያ ደግሞ ያበላሉ። እንደው የኛ እኮ ክፋታችን አበዛዛችን። በአህያ ጨጓራ እንዳይታወቅ ደግሞ አበሉት። ይኸው አንጀቱን እስር አድርጎ ቁጭ አደረገው። ከዛስ ከበላ በኋላ ምን ሆነ?
አታናዘኝ፣ በቃ መሄድ ነው ፈልገው። በቃ።
አታናዘን፣ መሄድ ነው የምንፈልገው። አሁን ባልጠይቀው በምን እንደተደገመ ይታወቃል አይታወቅም? እንድታውቁ እኮ ነው። አሁን እንደው በእውነት ከዚህ ጋር ይወራል እንዴ? አሁን ይሄ ደህና ነገር ነው?
ከክፉ መንፈስ ጋር እኮ ማውራትም አያስፈልግም። ስለ እውነት ነው የምላችሁ። እኔ በፍጹም ለሰከንድ ማውራት አልፈልግም። ከጮኸ እናንተ ምስካሪ ናችሁ አይደል? አሁን ጸበል ውስጥ አይታችኋል። እዚህ ቦታ ላይ የሚሸኝለት በጣም ጥቂት ሰዎች ናቸው። ድንኳን ውስጥ እኮ በአንድ ጊዜ 150ም ከዛም በላይ ሰው ሲጮህ ሁሉም ይሸኛል። እንጠይቃለን እንዴ? አንዱንም አልጠይቅም። ሲጮህ ውጣ ነው የምንለው። እዚህ መድረክ ላይ እንድታውቁ ነው ሰው በምን መተት እንደሚሰራ። ካላወቃችሁ ትበላላችሁ። ሰው በየትኛው የክፋት መንገድ ሄዶ ሰውን እንደሚጎዳ እንድታውቁ እንድትጠነቀቁ ነው። ከዛ ደግሞ አልፎ ተርፎ ጠላታችሁ ላይ ነቅታችሁ እንድትጸልዩ እንድትታገሉ ነው። ለሌላ ለምንም አይደለም። እኔ ባለፈው እኮ ብያችኋለሁ። እግዚአብሔር ቢያድለኝ እኮ ከነ ቅዱስ ሚካኤል ከነ ቅዱስ ገብርኤል ጋር ነበር እንደው ባወራ ደስ የሚለኝ አይደል? ቢያድለኝ ከቅዱስ ሚካኤል ጋር አወራ ነበር። ጸጋው ብቃቱ ስለሌለ እኮ ነው። ቢያድለኝ ከነሱ ጋር ነበር። አሁን ከዚህ ጋር ይወራል። እንድታውቁ ነው። ማውራትም አንፈልግም። አባቶቻችን ውጣ አሉት፣ ወጣ። የእነሱን አሰረ ፍኖት ተከትለን ነው ምን አገልግሎቱን የምንሰጠው። ግን ለራሳችሁ ብለን ነው። ይሄ ልጅ ከአንድ ወር በላይ ሽንት ቤት አልወጣም፣ አንጀቱ ታስሯል። ሆስፒታል ቢኬድ ስንት ስም ይሰጠዋል። ክፉ መንፈስ እንደሆነ እንድታውቁ ነው። ነገ እንዲህ አይነት ችግር ቢደርስባችሁ እንድታውቁ ነው።
በቃ በውስጣችሁ ሰላም ያጣችሁ ያክል ሲሰማችሁ፣ በውስጣችሁ እረፍት ስታጡ፣ ፈተና የገጠማችሁ ዕለት በእነዚህ ከባድ ጊዜያቶች ላይ ሰው እንዳታማክሩ ምንም ነገር፣ ቀጥታ ነጠላችሁን ለብሳችሁ ወደ ቤተ ክርስቲያኑ ሄዱ እና ግቢ ውስጥ ቁጭ በሉ ለተወሰነ ደቂቃ ከእግዚአብሔር ጋር ተነጋገሩ። ከእግዚአብሔር ጋር ንግግራችሁን ከሰው ጋር ሳይሆን ከእግዚአብሔር ጋር አድርጉ። ምክንያቱም ልክ ቅድም በማቴዎስ ወንጌል ምዕራፍ 13 ላይ እንዳነበብነው ክርስቲያኖች ወንድሞች፣ እርሱ ጌታችን የዮሐንስ ወንጌል ምዕራፍ 13፣ ይቅርታ፣ የዮሐንስ ወንጌል ምዕራፍ 13 ላይ እንዳነበብነው እርሱ ጌታችን ኢየሱስ ክርስቶስ ካላጠበን ማንም አጥቦ ሊያነጻን አይችልም። ማንም አጥቦ ሊያነጻን አይችልም። ጴጥሮስ አንተማ እኔን አታጥበኝም ሲለው ስለ ትሕትና ክርስቶስ ምን ብሎ ነው የመለሰለት? ጴጥሮስ እኔ ካላጠብኩ አትጠራም ነው ያለው። እኔ ካላጠብኩ እድል ፈንታ የለም ነው ያለው። ስለዚህ ክርስቶስ ያላጠባት ነፍስ እድል ፈንታ የላት። ክርስቶስ ያላጠባት ነፍስ አትጠራም። ከጭንቀት አትጠራም፣ ከኃጢአት አትጠራም፣ ካጣችው ሰላም አትጠራም። ክርስቶስ ያጠባት ነፍስ ግን ከሁሉ ነገር ትነጻለች፣ ከሁሉ ነገር ትጠራለች። ስለዚህ የከበዳችሁ ነገር በአጠቃላይ ሄዳችሁ መቅደሱ አራግፉት። እናንተ ሸክማችሁ የከበዳችሁ ኑ ወደ እኔ፣ በቃ ሸክማችሁን አቀልላችኋለሁ ያለ ጌታ ነው ያለን ጌታ ኢየሱስ ክርስቶስ። በምንም ነገር ይሁን ትንሽም ይሁን ትልቅ ነገር ክርስቲያኖች የማይታፈርበት አባት ነው ያለን ጌታ ኢየሱስ ክርስቶስ። እንዴ በምንም አይነት ጉዳይ ይሁን ሳታፍሩ ሕክምና ቦታ ስትሄዱ ከህመማችሁ ለመዳን ሳታፍሩ ሀፍረታችሁን ሁሉ ሳይቀር ለሚያክማችሁ ዶክተር፣ ለሚያክማችሁ ሐኪም ነውራችሁን ሀፍረታችሁን ሁሉ ገልጣችሁ እንደምታሳዩ ሁሉ ልክ በተመሳሳይ ሁለንተናችሁን ገልጣችሁ ወደ ክርስቶስ ቅረቡ። Okay፣ እንኳን ለጌታ ለኢየሱስ ክርስቶስ ምድራዊ ለሆነው ሐኪም ሀፍረታችሁን ነውራችሁን ገልጣችሁ ስለምታሳዩ ማለት ነው። እና ነውራችንን ሀፍረታችንን ሁሉ ሳንደብቅ ሁሉን የሚያውቅ ጌታ ነውና ክርስቶስ ወደ እርሱ እንቅረብ። እርሱ ሰላማዊ ጌታ ኢየሱስ ክርስቶስ ሰላሙን ይሰጠናል። እህታችን ነባ ይህን ነው ማለት የምችለው።
በመጨረሻም ውድ ቤተሰቦቼ በዛሬው ቆይታችን፣ በዛሬው ትምህርቶቻችን፣ በዛሬው ቪዲዮቻችን እነዚህንና መሰል ጉዳዮችን ለመዳሰስ ለማየት ሞክረናል። በቀጣይም እንደዚሁ የሚያነቁ፣ የሚያበረታቱ፣ መንፈሳዊነታችንን የሚያሳድጉ ትምህርቶችን፣ ቪዲዮችን ይዤላችሁ እስከሚቀርብ እስከምንገናኝ ድረስ የቅዱሳን አምላክ ከሁላችን ጋር ይሁን። በሀገር ውስጥም ከሀገር ውጭም ያላችሁ ኢትዮጵያውያን፣ ኤርትራውያን ቤተሰቦቼ እግዚአብሔር አምላካችን መሻታችሁን፣ ምኞታችሁን፣ ሀሳባችሁን እግዚአብሔር አምላካችን ያሳካልን። እንበርታ፣ እንጠንክር እላለሁኝ። እግዚአብሔር አምላካችን ያበርታን ያጠንክረን፣ ሁላችንንም ይቆየን። አሜን።